ሰላም ጤና ይስጥልኝ ውዶች፣ የተከበራችሁ የሺ ወሎ YouTube channel ተከታታዮች በሙሉ እንዴት አደራችሁ? እንዴት ናችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ያንን ጨለማ ወስዶ ለዚህ ብርሃን ያበቃን አምላክ እግዚአብሔር ይመስገን። እንግዲህ ቀናችንም ስራችንም ሁሉም የተባረከ ይሁን። እግዚአብሔር አምላክ ይጨመርበት። ለሀገራችን ለወገናችን ሰላምን፣ ፍቅርን፣ አንድነትን ያድልልን እላለሁ። እግዚአብሔር አምላክ ሀገራችንም ሰላም ያድርግልን፣ ሕዝባችንም ከክፉ ነገር ይጠብቅልን፣ በቃ ይበለን እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን። ወሬ ያላብዛባችሁ። አሁን ዛሬ ደግሞ የምሰራው የማዘጋጀው ምሳ ቀለል ያለና ፈጠን ያለ ብሻሚል ማካሮና ይባላል። እንግዲህ ቃሪያ፣ ይሄ ትልቁ ቃሪያ ማለት ነው፣ ፍልፍል ሩሜ የሚሉት አረቦቹ፣ እሱን በዚህ መልኩ ከትፌዋለሁ። ከዛ ደግሞ ነጭ ሽንኩርትና ዝንጅብሌ እንደዚህ አድርጌ ከትፌዋለሁ በደቃቁ ማለት ነው። ከዛ ይሄ ዶሮ ደግሞ ማለት ነው፣ ዶሮዬ እንደዚህ አድርጌ ማለት ይሄን እንደዚህ ያቀራረብኩት ቶሎ ብዬ ያው ሰዓት ለመቆጠብ እንዳላንዛዛባችሁ ወሬ እንዳላበዛባችሁ ነውና ዶሮዬን በጨውና በሎሚ ጥብ ካደረኩት በኋላ አጥንት የሌለው ዶሮ ማለት ነው። አጥንት የሌለው ዶሮ ከዛ በዚህ መልኩ ከትፌዋለሁ ማለት ነው። ካጥቤም ብዬ ከጨረስኩ በኋላ ለአንድ 20 ደቂቃ ምናምን ጨውና ሎሚ አድርጌ ዘፍዝፌዋለሁ። ከዛ እዚህ ጋር ደግሞ ማጂ ያው cubes እሱንና ቁንዶ በርበሬ ይሄንን በሚቀጥለው አብረን ያለን። ይሄኛው ያው ማጂ ትንሽ የሄል powder ትንሽ ይሄ የድንብላል ቅመም ነው። ከዛ በመቀጠል ደግሞ mushroom ኤ እንደዚህ አድርጌ ከትፌ ያለው mushroom ማለት ያው እንግዲህ ሁላችንም የጅብ ጥላ እንለዋለን በሀገራችን እና ይሄ ነው። ያው ሰዓት የከታተፍኩት ምን ያልኩት ያው እንደነገርኳችሁ ሰዓት ለመቆጠብ ነውና በዚህ መልኩ ከትፌዋለሁ። አጥቤ ምን ብዬ በዚህ መልኩ ከትፌዋለሁ። አንዳንዱ ይሄንን አይፈልግም፣ ይሄንን ብቻ ነው የሚፈልገው። እኔ ግን ችግር የለበትም እና ይሄንን እንደዚህ አድርጌ አብሬ በእንደዚህ አይነት መልኩ ከትፌዋለሁ ማለት ነው። ከዛ ሽንኩርት፣ ነጩን ሽንኩርት እንደዚህ አድርጌ አንድ ራስ ሽንኩርት በደቃቁ አድርጌ ከትፌያለሁ። ቁንዶ በርበሬ፣ ጨው አድርጌ አዘጋጅቻለሁ። ከዛ ደግሞ የነዚህን እመለሳለሁ፣ አሳያችኋለሁ። ይሄ mozzarella cheese ንም አዘጋጅቻለሁ። ማካሮኒን ደግሞ በዚህ መልኩ የመኮረና መኮሪና እንዴ ሰው ምን አስበሽ ነው? የሽማ መኮረኒ ደግሞ ይሄንን የተጠቀምኩት እኔ። ከዛ የምፈልገውን ያህል ቆርጬ እጨምራለሁ ማለት ነው። እሺ ውዶችዬ መኮረኒን በዚህ መልኩ ቀንሻለሁ። ውሃዬንም እዚህ ጋር ጨው፣ ሎሚ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ ምን አስበሽ ነው? እሺ ጠጣሽ እንዴ? ጨውና ዘይት አድርጌ ውሃውን ሊፈላ ነው። ዛሬ ምነው አንተባተበኝ? በሰላም ነው? በስመ አብ ወወልድ ወመንፈስ ቅዱስ። በእርግጥ ቸኩያለሁ ሰዓት ስለሄደ ያው ስትቸኩሉ ብዙ ነገር ይምታታባችሁ የለ የምታውቁት አታውቁትም እና ለዛ ነው ያው ትረዳላችሁ ውዶችዬ። ውሃዬ በዚህ መልኩ ሊፈላ ነው። ሲፈላ ጨምረዋለሁ። መኮረኒንም ይኸው በዚህ መልኩ ቀንሻለሁ። እሺ ውዶችዬ ውሃዬ በዚህ መልኩ ፈልቶልኛል። አሁን መኮረኒን ጨምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ። አንድ ቦታ እንዳይያያዝብን እናማስለዋለን። እናማስለዋለን። እሺ ውዶችዬ የቢሻሜል ማካሮና ስጎዬን አሁን ላደርግ ነው። በስማም ዘይቴን አግያለሁ። እንደዚህ አድርጌ ሽንኩርቴን ጥብስ አደርጋለሁ። እንደዚህ አድርጌ ሽንኩርቴን አቁላላለሁ። እና ውዶችዬ ይሄው ሽንኩርቴን በዚህ አቁላልቻለሁ። ከዛ ነጭ ሽንኩርቴን እና ዝንጅብሌን ጨምራለሁ። እንደዚህ አድርጌ እሺ ውዶችዬ ቲማቲም እና ማጂ አዘጋጅቻለሁ። እዛኛው ላይ አላስገባሁትም ይቅርታ።
ቲማቲም እና ማጂ አዘጋጅቻለሁ። ሽንኩርት አሁን በዚህ መልኩ አያችሁ ወርቃማ color ሆኗል። ከዛ ቲማቲምን አንድ ቲማቲም ነው የተጠቀምኩት። አንድ ቲማቲም ነው የተጠቀምኩት። አንድ ቲማቲም ነው የተጠቀምኩትና ማጂ እንደዚህ ትንሽ ቀይ እንዲሆንልን ማለት ነው። ያው እነሱ በርበሬ ስለማይፈልጉ ነው እንጂ በርበሬም ቢደረግበት አሪፍ ነው። ግን ያው በርበሬ አይፈልጉም ታውቃላችሁ። ከዛ አሁን ይሄንን ከጨማመርኩ በኋላ እንዳይቃጠልብኝ ቅመሜን እጨምራለሁ። ማጂውን ደግሞ አንድ ቦታ ቁጭ እንዳይልብን እንደዚህ አድርገን እንሰብረዋለን። ምክንያቱም ቁጭ ላል በጣም ባለየ ነው። ለእናንተ እንዳሳያችሁ ብዬ ነው እንጂ እኔ ሲጀመር እኔ ከምንም ሆነ ከምንም ፈርፍሬ ነው የማደርገው። ፈርፍሬ ሳደርገው እንትን አይልም፣ አያስቸግረኝም ማለት ነው። ያው ሌላ ቅመም ምናምን አያስፈልገውም። ቁንዶ በርበሬ እና የድንብላል ቅመም ትንሽዬ ሄል። ከዛ ይሄ እንደዚህ አድርጌያለሁ። ከዛ ይሄ ጥብስ ካደረኩ በኋላ ደግሞ አሁን ይሄ ተቁላልቷል። ከዛ በመቀጠል ዶሮዬ አያችሁ። ከዛ በመቀጠል ዶሮዬን እንደዚህ አድርጌ ዶሮዬን መኮረኒም እየበሰለ ነው። ዶሮዬን እንደዚህ ጥብስ ካረኩት በኋላ ጨው ምናምን አያችሁ፣ ጨው ትንሽ ነው። አሁን እዚህ ካሜራው ጋር ብዙ ይመስላል እንጂ ትንሽ ነው ያረኩት። የሻይ ማንኪያ ትንሿ ናት ማለት እየቀመስን ማድረግ እንችላለን። ሰው ጨው እንደሚፈልጉት ነው መሆን የምናደርገው። ከዛ አሁን ይሄ እንደዚህ ከተጠበሰ በኋላ በመቀጠል የከተፍነውን መሽሩም እንደዚህ አድርገን እናደርገዋለን። አያችሁ ተመልካቾች፣ ይሄ እንደዚህ አድርጌ አረገው ጥብስ ብሏል። በጣም ጨው ምኑ ምኑ ሰርታችሁ ሞክሩትማ። በጣም ነው የሚጣፍጠው። በጣም ትወዱታላችሁ፣ በጣም ታደንቁታላችሁ። በጣም ቀላል ነው፣ ሰዓት ቆጣቢ ነው። አሁን እዛ ውስጥ ስራ ይዤ ነው እንጂ በጣም ሰዓት ቆጣቢ፣ ፈጣን፣ አያደክምም። ግን ያው ልጆች የዛሬ ትምህርት ስለሌላቸው ቤት ስለቆየው ልቤ ስቅል አለ። መኮረኒም አሁን ይኸው በስሎልኛል። ከዛ መብሰሉን አይተን እናጠለዋለን ማለት ነው መኮረኒያችን። ይኸው አሁን በስሎልኛል የኔ መኮረኒ። ከዛ በመቀጠል ደግሞ የከተፍነውን ቃሪያ፣ ይሄ የሚያቃጥለው ቃሪያ አይደለም፣ ትልልቁ የፈረንጆቹ ቃሪያ ነው። እንደዚህ አድርገን አንዳንዱ ቀጠን ያለ ይፈልጋል፣ እንደየቤቱ ስለሚለያይ ማለት ነው። እኔ አሁን ውሃ አልጨምርም። አያችሁ እንደዚህ አድርጌ ጨው ምናምኑ ምኑን አስተካክዬ ጨርሻለሁ። መኮረኒ በስሎልኛል። በቃ መኮረኒን አሁን ላጠል ነው። መኮረኒን ላጠል ነው። ይሄን በስሎልኛል። ከዛ በመቀጠል ደግሞ ማደርገውን አሳያችኋለሁ ማለት ነው። እሺ ውዶችዬ ሱጎዬን ጨርሼ ማለት ነው። አሁን ደግሞ ይሄንን ባሻሚሌን ይሄን ልበጠብጥ ነው። ከፍቼ አዘጋጅቼዋለሁ። ብስማ ከፍቼ አዘጋጅቼዋለሁ እዚህ ጋር ማለት ነው። ይሄ ማጂ አዘጋጅቻለሁ። ቆዳዋን ያላጥኳት ያው ቅድም እንትን ብየዋለሁ እንደ ስለላጥኩት እንዲታያችሁ ነው። አንድ ሰው አይፈርድም፣ አንድ እንጨት አይነድም። እና ውዶች እያያችሁ እንደ አርጌ ፍርፍር አደርግና አረገዋለሁ። ማጄን ቁንዶ በርበሬ ጨው ትንሽ ጨው ነው የማደርገው። ከዛ ወተት፣ fresh ወተት ማለት ነው። ይሄም ከሌለ ችግር የለም፣ ኒዶን ማድረግ እንችላለን። ኒዶን በውሃ በጥብጠን ማድረግ እንችላለን። ይሄ ባይኖር ችግር የለውም። ኒዶን በውሃ እና ከዚህ እንዳይጓጉልብን ምስማ ወፈር ሊል ስለሚችልም ወተት ማድረግ እንችላለን። ይወፍራል። እንደ አጥሚት ነው የሚሆነው፣ እንደ አብሲት ማለት ነው። እንደ አብሲት ነው የሚሆነው። እንደ አብሲት ስለሚሆን እና እንደዚህ እጃችን ማሳረፍ የለብንም። ውሃ በደንብ ማነው ወተት እናደርግበታለን። በደንብ ማማሰል አለብን። በደንብ ማማሰል አለብን እላችኋለሁ ውዶችዬ። አያችሁ ውዶችዬ፣ እንደ እንትን እንደ አጥሚት ነው እንትን የሚለው እና ትንሽዬ ወተት አረግበታለሁ። ትንሽዬ ወፈረ ማለት ነው። እንደ አጥሚት ነው የሚሆነው። እንደ አጥሚት እንደ አብሲት ይሆናል። አብሲት የበቆሎ አብሲት እና የነጭ ጤፍ ዱቄት፣ የነጭ ጤፍ ዱቄት ይላሉ። አዱኛ አዱኛ አይደለ? እሺ ውዶችዬ፣ በዚህ መልኩ በስሎልኛል። ጨርሻለሁ። የዚህን በዚህ መልኩ በስሏል። ከዛ ደግሞ እንትኔን አዘጋጅቻለሁ። Oven ኤ ውስጥ የምከተውን parsley አዘጋጅቻለሁ ማለት ነው። ከዛ በስመ እንደዚህ አረግና እንደዚህ አርጌ ትንሽ አርጌበታለሁ መኮረኒው ቂጡ እንዳይቃጠል ማለት ነው። እንደዚህ አርገን እናደርገዋለን። ከዛ በመቀጠል ደግሞ መኮረኒያችን እናደርጋለን። ማርያምን የአንድ እጅ ስራ ማለት ነው። የአንድ እጅና አደራ የሆነ ነገር ስራ፣ የአንድ እጅ ስራ በአጠቃላይ የሆነ ሞራ አያስደስትም። ሁለት እጅ ይሆን ጠልጠል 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 የሆነ እና እንደዛ አደርገዋለሁ። ይቅርታ እንግዲህ እንደዚህ አድርጌ እንዲህ አድርጌ አደርገዋለሁ። አያችሁ፣ እንደዚህ አድርጌ ከዛ አሁን ምን አደርጋለሁ መሰላችሁ? ሱጎዬን አደርጋለሁ። እንደዚህ አድርጌ ማለት ነው። ሱጎዬን እንዲህ አደርግና እንዲህ እያረኩ በቃ ሁሉንም እንደዛ እያረኩ ነው የማደርገው። አያችሁ፣ እንደዚህ አድርጌ አደርገዋለሁ። ከዛ ደግሞ በመቀጠል ማዞሪላይን እንዲህ አድርጌ አደርገዋለሁ። እንዲህ አድርጌ እንዲያያዝልን ማለት ነው። ከዛ በመቀጠል ደግሞ እንዲህ እያረኩኝ እንዲህ አድርጌ እንትኑን አደርገዋለሁ፣ የሰራሁትን ቤሻሜል ሶሱን ማለት ነው። አጥሚት የሚመስለው እንደዚህ አደርግና እንደዚህ አድርጌ ከዛ አሁን በስተመጨረሻ ላይ አያችሁ መኮረኒ እንደዚህ አድርጌ አድርጌዋለሁ። ከዛ አሁንም ይሄንን ሱጎዬን ይሄ ውዶች እንዲህ አድርጌ እንደዚህ አድርጌ አድርጌዋለሁ። ከዛ አሁንም በመቀጠል እንዲህ አድርጌ እንደዚህ አድርጌ አዋህጀዋለሁ። ከዛ አሁንም ምንድነው የማደርገው? መዞሪላ አያችሁ ሁሉንም እንዲህ አድርጌ እያደረኩ አዳርሰዋለሁ። እሺ ውዶችዬ፣ በዚህ መልኩ ሞዞሬላን አድርጌ ጨርሻለሁ። ከዛ oven ውስጥ አስገባዋለሁ ማለት ነው። Oven ውስጥ ነው የማስገባው። እሺ ውዶችዬ፣ እንዴት ቆያችሁልኝ? ቆይታ እንዴት ነው? ይሄው ይሄንን ይመስላል እንግዲህ ቅድም የቀላቀልኩት ቢሻሜላችን ይሄው ቆንጆ ድፎ ዳቦ መስሎልናል። አያችሁት? በዚህ መልኩ አልቋል ማለት ነውና ትወዱታላችሁ፣ ሰርታችሁ ሞክሩት። የሺ ወሎ YouTube channel ተከታታዮች በሙሉ like፣ subscribe፣ share እያደረጋችሁ እንዲታበረታቱኝ በትህትና ጠይቃለሁ። ስለምሰጡኝ ድጋፍ፣ ስለምሰጡኝ ብርታት በጣም በጣም ከልብ ከልብ አመሰግናለሁ።